ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? በዛሬው ዕለት ይዘንላችሁ የቀረብነው ከታላቁ ኃይል ከሚባል መጽሐፍ ይዘንላችሁ የቀረብናቸው ኃይል ያላቸው ነጥቦች ብለን ለእናንተ ይጠቅማሉ ብለን ያሰብናቸውን ነገሮች፣ እንማማርበታለን ብለን ያሰብነውን ነገሮች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ይቆዩ ዘንድ ጋበዝናችሁ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ይተባበሩን። ፍቅር እዚህ ጋር ስለ ፍቅር ኃይል ነው ታላቁ ኃይል የሚነግረን ማለት ነው። አሁን ምን ይለናል? ፍቅር ደካማና ለስላሳ አይደለም። ፍቅር የህይወት አዋንታዊ ኃይል ነው። መልካምና አዋንታዊ ነገሮች ሁሉ ምንጫቸው ፍቅር ነው። ልትሆን የምትሻው፣ ልትሰራ የምትወደው ሆነ እንዲኖርህ የምትፈልገው ነገር ሁሉም በፍቅር የሚሆኑ ናቸው። አዋንታዊ የፍቅር ኃይል ማንኛውም ጥሩ ነገር መፍጠር፣ መልካም ነገሮችን መፍጠር ብሎም በህይወት ውስጥ ያሉ አሉታዊ ነገሮችን መቀየር ይችላል። እና እዚህ ጋር በታላቁ ኃይል ባለ መጽሐፍ ላይ ስለምናወራው ስለ ፍቅር ኃይል ነው ማለት ነው። በእያንዳንዱ ቀን በሁሉም አጋጣሚዎች አፍቅሮ የፍቅርን ኃይል መጠቀም አለብን ማለት ነው። አለበለዛ አሉታዊ ሀሳቦችን በአእምሯችን ውስጥ አእምሯችን ከማሰብ ስለማይቦዝን አሉታዊ ሀሳቦችን የምናስብ ከሆነ ህይወታችን በምናስበው ነገር create የሚሆን ስለሆነ፣ በዛ depend የሆነ ስለሆነ ይህንን የፍቅር ኃይል ልንጠቀመው አንችልም ማለት ነው። በእያንዳንዱ ቀን በሁሉም አጋጣሚዎች አፍቅሮ የፍቅርን ኃይል ከመጠቀምና ከተቃራኒው አንዱን እንመርጣለን ማለት ነው። በህይወት ውስጥ የሚሰራው ህግ የመሳሳብ ወይም የፍቅር ህግ ይባላል። ወይም law of attraction የሚባለው law of vibration and law of attraction የሚባለው ነው። By the way, law of vibration የሚባለው ከ law of attraction proceed ያደርጋል። ይህም በሌላ ፕሮግራም ይዘንላችሁ እንቀርባለን። ከ law of attraction law of vibration ይቀድማል እና ይሄ law of attraction የፍቅር ህግ ሁለተኛው ህግ ነው ማለት ነው። የ world ወይም የ universe ሁለተኛው ህግ ነው ማለት ነው። The first law የሚባለው law of vibration ነው ማለት ነው። ይህንን ስለ law of vibration በሚቀጥለው ፕሮግራማችን ይዘንላችሁ የምንቀርብ ይሆናል። ይህንኛውን ዛሬ እንማማርበታለን እና በህይወታችን ውስጥ የሚሰራው ህግ የመሳሳብ ህግ ወይም የፍቅር ህግ ነው። በህይወት እያለህ የሰጠኸውን ሁሉ በህይወት እያለህ ትቀበላለህ። መልካምን ከሰጠህ ጥሩ፣ መጥፎውን ከሰጠህ ደግሞ መጥፎ ይሰጥሃል ማለት ነው። That means የሰራነውን ነው ማለት ነው፣ ወይም የዘራነውን ነው የምናጭደው የሚለው አባባል ማለት ነው። በመጽሐፍ ቅዱስ ላይም እንደዚህ የሚል ነገር አለ። ህይወት በዘፈቀደ የምትመራ አይደለችም። በህይወት የምትቀበል ሁሉ የሚወሰነው በሰጠኸው ነው። አንተ በሰጠኸው ልክ ነው ማለት ነው። ሀሳቦች መልካም የሆኑ መጥፎች እንደ ገደል ማሚቶ ይመለሱልሃል። መልካም ህይወት ያላቸው ሰዎች አብዝተው የሚያስቡትና የሚያወሩት ስለሚያፈቅሩት ጉዳይ ነው። በየቀኑ ስለሆነው መልካም ነገር አውራ። ስለምትወደው ነገር በማውራት የምትወደውን ነገር ወደ ራስህ አምጣው። That means ሳበው ማለት ነው። አንተ ማግኔት ነህ ይላል ይህ መጽሐፍ ማለት ነው። ስለምትወዳቸው ነገሮች ለማውራት ያልተገደበ ችሎታ ስላለህ መልካሙን ሁሉ ያለ ገደብ ወደ አንተ ለማምጣት ትችላለህ ማለት ነው። አፍቅር፣ ምክንያቱም ስታፈቅር በ universe ውስጥ ታላቁን ኃይል እየተጠቀምክ ነው። ታላቁ ኃይል ምንድን ነው ስንል የ universe ታላቁ ኃይል የሚባለው ፍቅር ነው ማለት ነው። በመጽሐፍ ቅዱስ ላይ ራሱ ከህግ ሁሉ የበላይ ህግ የሚባለው ፍቅር ነው ይላል። አፍቅር፣ ምክንያቱም ስታፈቅር በ universe ውስጥ ታላቁን ኃይል እየተጠቀምክ ነው ማለት ነው። እሺ፣ አሁን ደግሞ አሉታዊና አዎንታዊ ሀሳቦች አሉ። አሉታዊ ሀሳቦች የምንላቸው ስለ ራሳችን መጥፎ አመለካከት ሲኖረን፣ ፍቅር ሲጎለን ወይም ፍቅር ከማጣት የሚመጣ ሲሆን አሉታዊ ሀሳብ፣ አዎንታዊ ሀሳብ መነቃቃት፣ ተስፋ፣ እርካታ፣ ጸጸት፣ ድብርት፣ ሀዘን፣ መከፋት ደግሞ እነዚህ ደግሞ አሉታዊ ሀሳቦች ናቸው። እነዚህ በህይወታችን ላይ ትልቅ ነገር እንትን ይላሉ ማለት ነው፣ ለውጥ ያመጣሉ ማለት ነው። እና አሉታዊ ሀሳቦችንና አዎንታዊ ሀሳቦችን ለይተን አዎንታዊ ሀሳቦች ላይ በማተኮር ስሜታችንንም በስሜታችን መፍጠር ነው ማለት ነው። የፍቅርን ኃይል ስንጠቀም ያለ ስሜታችን ቀለሃ የሌለው ሽጉጥ ማለት ነው የሚሆንብን ማለት ነው። ስለዚህ በማንኛውም ጊዜ ስሜታችን ከሁሉም በላይ ወሳኝ ነው ማለት ነው። ምክንያቱም ህይወትን የሚፈጥረው ያ ስሜት ነው። ስሜትህ ለሀሳብህና ንግግርህ ጉልበት ነው። ወሳኙ ነገር ስሜትህ ነው። ቀለሃ ነው ያልኩት ጉልበት ነው። ምክንያቱም ቀለሃ የሌለው ሽጉጥ ቢተኮስም አይተኮስም፣ ሲጀመር ቢተኮስም ሰው አይጎዳም ማለት ነው። አዎንታዊ ስሜቶች ሁሉ የሚመጡት ከፍቅር ነው። አሉታዊ ስሜቶች ሁሉ ደግሞ ፍቅር ከማጣት። እያንዳንዱ መልካም ስሜት ከፍቅር ኃይል ጋር ያገናኛል። ምክንያቱም የመልካም ስሜቶች ሁሉ ምንጭ ፍቅር ነው። መልካም ስሜቶችህን ስለምታፈቅራቸው ነገሮች በማሰብ እንዲጎሉ አድርግ። አስደናቂ ስሜት ላይ እስክትደርስ ድረስ የምትወዳቸውን ነገሮች ያለማቋረጥ እየዘረዘርክ ቁጠራቸው። በህይወትህ ዘርፎች ላይ የሚሰማህ ሁሉ እስካሁን ስትሰጥ ለቆየህ ቅጅ ናቸው። ህይወትህ በዘፈቀደ ሳይሆን ለአንተ ምላሽ በመስጠት የሚቀጥል ነው። የህይወትህ ክፍል ሁሉ የጥሪህ አካል ነው። ጥሪውንም የምታካሄደው የሰጠኸውን በመጠቀም ነው። የመልካም ስሜቶች ጣራ የላቸውም። ይህን ልትቀበለው የምትችለው ህይወት የደስታ ገደብ እንደሌለው ያረጋግጥልሃል። የምትወዳቸው ነገሮች ሁሉ ይፈልጉሃል። ብሮች ይፈልጉሃል፣ ጤና ይፈልግሃል፣ ደስታ ይፈልግሃል። የህይወትህን አጋጣሚዎች ለመቀየር አትታገል። በመልካም ስሜቶችህ አማካኝነት ፍቅርን ስጥ፣ የምትፈልገውን ታገኛለህ። በመጀመሪያ አዎንታዊ ስሜቶችን መስጠት አለብህ። ደስተኛ ነገሮችን ለመቀበል መጀመሪያ መደሰትና ደስታን መስጠት የግድ ነው። በህይወትህ ልትቀበል የምትወደው ነገር ቢኖር አስቀድመህ ስጥ። ይሄ ያልኳችሁ ቅድም ያልኳችሁ law of vibration የሚባለው ነገር ማለት ነው። ልንቀበል ያሰብነውን ነገር አስቀድሞ መስጠት ማለት ነው። ወይም ደስታን ለመቀበል በደስታ ስሜት ውስጥ መጀመሪያ መግባት ማለት ነው። Law of vibration የሚነግረን ይሄንን ነው እና ይሄንን ደግሞ በሌላ ጊዜ እንነጋገረዋለን። ለዛሬ በታላቁ ኃይል ላይ ወይም የፍቅር ኃይል የሚባለውን ህግ በመጠቀም ላይ ዙሪያ ትኩረታችን እናደርጋለን እና የፍቅርን ኃይል እንዴት ነው የምንጠቀመው፣ በስሜቶቻችን እንዴት መፍጠር እንችላለን የሚለውን ነገር ማለት ነው። Universe ውስጥ ያለ ማንኛውም ነገር መግነጢሳዊ ጉልበት አለው። እያንዳንዱ ነገር ያንተን ሀሳቦችና ስሜቶች ጨምሮ መግነጢሳዊ ጠለል አላቸው። የአንተ ስሜት መጥፎም ይሁን ጥሩ የራሱ የሆነ ጠለል አለው። በተመሳሳይ ጠለል ውስጥ የሚገኙ ሰዎች፣ ሁኔታዎችና ክስተቶችም ወደ አንተ ይሳባሉ። በተመሳሳይ vibration ይለዋል The Secret of Power በተሰኘው፣ ይሄ ትርጉም ነው፣ የእንግሊዝኛ መጽሐፍ ነው። ሩሂዳ የሚባል ሰው ነው የጻፈው። ስሜትን በመቀየር የምትገኝበትን ጠለል መለወጥ ትችላለህ። በአዲስ ጠለል ውስጥ ስትገባ፣ በአዲስ vibration ውስጥ፣ በአዲስ mood ውስጥ በምንለው ይሻላል። በዙሪያ የሚገኘው ነገር ሁሉ ይቀየራል ማለት ነው። በህይወት ውስጥ መጥፎ ነገር ቢከሰት ልትቀይረው ትችላለህ። ስሜትህን በማንኛውም ጊዜ መቀየር ስለምትችል ጊዜው አይረፍድም። አብዛኞቹ ሰዎች ስሜቶቻቸውን በዘፈቀደ እንዲመሩ ይተዋቸዋል። ስሜቶቻቸው የሚመሩት በተከሰተው ነገር ነው። ለሚፈጠርባቸው ነገር ምንጭ የሚሆኑት የራሳቸው ስሜቶች እንደሆኑ ግን አያስተውሉም። በጤና፣ ገንዘብ፣ ግንኙነት ወይም ሌላ ማንኛውም የህይወት ክፍል የተከሰተን ጉዳይ ለመለወጥ ስሜትህን መለወጥ አለብህ። ወቀሳ፣ ነቀፌታ፣ ሕጸጽ ፍለጋና ቅሬታ ሁሉም የአሉታዊ መገለጫዎች ናቸው። ሁሉም የጥል መንስኤዎችም ናቸው። አስቸጋሪ፣ አስፈሪ፣ አሰቃቂ፣ አስቀያሚና የመሳሰሉት ቃላት ካሉብህ ከመዝገብ ሰርዛቸው። በምትካቸው አስደማሚ፣ ድንቅ፣ አስገራሚ የመሳሰሉትን ቃላት ተጠቀም። እየሰጠ ያለው መልካም ስሜትንና ሀሳብ 51 ከመቶውን ብቻ ቢሸፍን እንኳን የህይወትህን ሚዛን መድፋት ትችላለህ ማለት ነው። እያንዳንዱን ቀን አዲስ ህይወት የመፍጠሪያ አጋጣሚ ነው። በየቀኑ የምትነቃው በህይወት መስቀለኛ መንገድ ላይ ነው እና በህይወት መስቀለኛ መንገድ ላይ የምትነቃውን እያንዳንዱን ነገር ወደ የትኛው መሄድ እንደምትችል እንደምትፈልግ ወደ አዎንታዊ ነገሮች ለመሄድ ሙከራ ማድረግ እና መለማመድ ያስፈልጋል ማለት ነው። የፍቅር ኃይል በመጠቀም የምትፈልገውን ነገር ሁሉ ወደ አንተ ለማምጣት ወይም የማትፈልገውን ነገር ለመለወጥ የፈጠራ ሂደቱ ሁሌም ተመሳሳይ ነው። ማለትም በስሜት መቀበል ነው። ከምትፈልገው ነገር ጋር የሚያገናኝህ ሀሳብህ ነው። ምኞትህና የፍቅር ስሜትህ መግነጢሳዊ ኃይልን ይፈጥራሉ። ኃይሉ ምኞትህን ወደ አንተ ያመጣልሃል። ራስህን ከምኞትህ ጋር አዋህደው። ለምታልመው ነገር ደግሞ ፍቅር ይኑርህ። ሁሉም ነገር በፍቅር ነው የሚኖረው እና የምትሰራውን ነገር መውደድ አለብህ ማለት ነው። የምትፈልገውን ነገር በሙሉ ልብህ ተመኘው። ምክንያቱም ምኞት የፍቅር ስሜት ነው። የምትፈልገውን ነገር ለማግኘት መጀመሪያ ፍቅር መስጠት አለብህ። ስለምትፈልገውና ስለምታፈቅረው ነገር አዎንታዊ የሆነ ስታልም የፍቅርን ኃይል እየተጠቀምክ ነው። ልትመኝ የምትችለው ነገር ሁሉ አስቀድሞ የነበረ ነው። የምታልመው ነገር ምንም ይሁን አስቀድሞ በፍጥረት ያለ ነው። በንግግሮችና በሀሳብ ውስጥ ቢሆን ኖሮ የሚለውን አባባል ከምትፈልጋቸው ነገሮች ጋር ቀላቅለህ ተጠቀምበት። ማነቃቂያዎችን ተጠቀም። Motivational ቪዲዮዎች፣ ልብሶችን፣ ምስሎችን፣ ሌሎችንም ጠቃሚ ቁሶች ወደሚፈለግበት የስሜት ደረጃ ለመድረስ ተጠቀምባቸው። የስሜት ህዋሳትህን ሊያነቃቁ ይችላሉ። ሙሉ ስሜትህን የፈለግከውን ነገር ያገኘ ያክል እንዲሰማህ ለማስቻል ተጠቀምበት። ቅመሰው፣ አሽትተው፣ እየው፣ ስማው። በፈጠራ ሂደት ውስጥ የራስህ ድርሻ ሲያበቃ ፈጠራውም አብቅቷል ማለት ነው። ገና ወዳላየኸው አዲሱ ፍላጎት ተሸጋገር፣ እናም ታገኘዋለህ። ስላዳመጣችሁን እናመሰግናለን። ውድ የቻናላችን ቤተሰቦች፣ በሚቀጥለው ስለ law of vibration ወይም ጠለል የሚባለው frequency፣ vibration የሚባሉትን ነገሮች እናያለን። ስለ እነሱ ነገሮች እንመልከት። እስከዛው ድረስ መልካም ጊዜ እመኝላችኋለሁ። Subscribe ማድረግዎን አይርሱ። አመሰግናለሁ።